ሰላም ሰላም፣ እንዴት ናችሁ? ሁሉ ነገር መልካም ነው አለን፣ እግዚአብሔር ይመስገን። አንድ ሁለት ነገሮችን ላንሳ። በተለይ ከ application ጋር በተያያዘ ዩኒቨርሲቲ ስታመለክቱ የሚያስፈልጉ ዋና ዋና ነገሮች አሉ። ከነዛ ውስጥ ጥቂቶቹን ልጥቀስላችሁ። የመጀመሪያው requirement ነው፣ የዩኒቨርሲቲው requirement። ለምሳሌ አሜሪካ የምታመለክቱ ካላችሁ በዛ ዩኒቨርሲቲ ውስጥ ገብታችሁ requirement ኡን ማየት ያስፈልጋል። Requirement ወይም ደግሞ ከሌሎች ተሽዬ የምገኘው በምንድን ነው? ለምሳሌ ነጥብ ሊሆን ይችላል፣ English test ሊሆን ይችላል። ለምሳሌ 3.5 ያለው ሰው ከ3 point ካለው ጋር አይነጻጽርም። ስለዚህ eligible ይሆናል ማለት ነው። እንግሊዝኛም እንደዛው፣ GRE ም እንደዛው ማለት ነው። እነዚህ ነገሮች requirement ኦች ናቸው። እነዛን አሟሉ በመጀመሪያ ደረጃ። ሁለተኛው ላይ statement of purpose የሚባል ነገር አለ። Statement of purpose ወይም ደግሞ በጥቅሉ በአጭሩ በምን ላስቀምጠው፣ ለመማር ምንድን ነው ያነሳሳችሁ? ለምንስ ነው የምትማሩት? What's your goal? ተምራችሁ ምንድን ነው የምትሆኑት? ምን ለማድረግ ነው? ምክንያቱም ለምሳሌ masters degree ወይም PhD ትማራላችሁ። ምንድን ነው ማድረግ ያለባችሁ? ከተማራችሁ በኋላ ምንድን ነው outcome ኡ ምንድን ነው? ያንን በጽሁፍ ማስረዳት ማለት ነው። በደንብ በተከሸነ ጽሁፍ አስረድታችሁ ከሌላው ሰው የተሻለ የሚያደርጋችሁ ምንድን ነው የሚለውን እነሱ ያያሉ፣ ይመርጣሉ ማለት ነው። Statement of purpose የመጀመሪያው requirement፣ ሁለተኛው statement of purpose፣ ሶስተኛው ደግሞ appropriately submit ማድረግ ነው። Submit ማድረግ፣ deadline ኑን መጠበቅ፣ ጊዜውን ጠብቃችሁ submit ካደረጋችሁ you'll be eligible እና requirement ኡን ካሟላችሁ፣ ካመለከታችሁ፣ በሰዓቱ ካስገባችሁ you're good። አራተኛው ክፍያ ነው። Fee ን በተመለከተ ነው። ለምሳሌ መክፈል ካልቻላችሁ ኢሜል አድርጉላቸው ለ international office፣ መክፈል ስለማልችል fee ውን waive አድርጉልኝ ብላችሁ ጠይቋቸው። ከዛ በኋላ እነሱ ደግሞ ምናልባት ከሆነላችሁ fee ውን ወይም ደግሞ ክፍያውን ነፃ ሊያደርጉላችሁ ይችላሉ። በተለይ ከ developing countries እንደ ኢትዮጵያ ካሉ ሀገራት ለምታመለክቱ ማለት ነው። ሌሎች ግን እምቢ ካሏችሁ ግን ምናልባት ያው ሰው ካላችሁ እዚህ ሀገር በ credit card መክፈል ከቻላችሁ፣ ከኢትዮጵያም ቢሆን ሰው ካገኛችሁ ከፍላችሁ fee ዋ ምናልባት 50 ዶላር ልትሆን ትችላለች፣ 70 ዶላር፣ 100 ዶላር እስከዛ ድረስ ልትሆን ትችላለች። ብዙ ጊዜ ግን በሰዎች ሊከፈል የሚችል ሆኖ እናገኘዋለን። ያንን አድርጉ በመጀመሪያ አመልክታችሁ፣ ከዛ በኋላ ነው scholarship የምታመለክቱት። Scholarship በአንዴ አይደለም። ምናልባት apply ካደረጋችሁ በኋላ ሊሆን ይችላል። ከዛ በኋላ ዩኒቨርሲቲው የሚሰጣቸው scholarship ኦች አሉ። ለእነሱ eligible ትሆናላችሁ። Accept ከተደረጋችሁ በኋላ ደግሞ የምታመለክቷቸው scholarship opportunity ዎች አሉ። ስለዚህ ያንን ታሳቢ በማድረግ ነው ወደ ዩኒቨርሲቲ የምታመለክቱት። በበለጠ ግን YouTube ላይ ብዙ ተያያዥነት ያላቸውን share አድርጌያለሁ። ጠቅ አድርጉና እዛ ጋር ተከታተሉ። ከዛ ውጭ ጥያቄዎች የምትልኩ ካላችሁ ትልካላችሁ፣ ግን በተቻለ መጠን በምችለው አቅም ለመመለስ ሞክራለሁ። ለዛሬ ግን አጠር አድርጌ አጠር አድርጌ ያመጣሁላችሁን ነገር እንግዲህ ጨርሻለሁ። መልካም ቆዩልኝ። መልካም እድል። ሁላችሁም ለመማር መትጋት ነው። ተማር ልጄ ብሏል። ሰላም ቆዩልኝ። Bye bye።